ጭንቀት፣ ድብርት፣ ውጥረት፣ ከአቅም በላይ በተደጋጋሚ ስራ መስራት፣ በተደጋጋሚ አልኮል ከመጠን በላይ መጠጣት፣ በቂ እንቅልፍ አለመተኛት ስንፈተ ወሲብን እንደሚያመጣ ያውቃሉ? እኔ ዶክተር ሀና በየነ እባላለሁ። ይህን ቪዲዮ ለምትመለከቱት የጤና መንገድ እና ሕክምና ወይም Way of Health and Treatment ይባላል። ስንፈተ ወሲብ ምንድን ነው? እንዴት ይፈጠራል? ችግሩ ከምንድን ነው የሚመጣው? ስንፈተ ወሲብ ከማየት በፊት ወንድ ልጅ በምን መልኩ ለግንኙነት ብቁ እንደሚሆን እናያለን። ወንድ ልጅ ለግንኙነት ብቁ እንዲሆን ከሚያደርጉት መካከል ቴስቴስትሮን ሆርሞን፣ በደም ስር የሚተላለፍ ደም፣ ነርቭ፣ ብልት አካባቢ የሚገኝ ጡንቻዎች ናቸው። እነዚህ አራቱ በአንድ ላይ በመስራት ወንድ ልጅ ለግንኙነት ብቁ እንዲሆን ያደርጉታል። ለምሳሌ አንድ ወንድ ልጅ ልክ የሴክስ ወይም የግንኙነት ፍላጎት በውስጡ ሲያመነጭ መልእክትን ወደ አእምሮ ይልካል። ከዛም አእምሮ በነርቭ አማካኝነት ወደ testis እና ወደ ጡንቻ በአፋጣኝ ስራ እንዲጀምሩ መልስን ይልካል። ነርቭ ብልት አካባቢ ተኮማትረው የነበሩትን ጡንቻዎች እንዲለጠጡ እንዲሁም የደም ስሮች እንዲሰፉ እናም ደም ከተለመደው በ8 እጥፍ እንዲገባ ያደርጋል። ደግሞም የገባው ደም sperm የሚባለውን ወንድ ልጅ ሲረካ የሚረጨውን ፈሳሽ እስኪረጭ ድረስ ፈጽሞ ከብልት አይወጣም። በተጨማሪ ነርቭ ለ testis testosterone የሚባለውን ሆርሞን እንዲያመርት ትዕዛዝ ይሰጥና ወንድ ልጅ የግንኙነት ፍላጎት እንዲጨምር ያደርገዋል። ይህ ሂደት ብልትን ረጅም፣ ጠንካራ፣ ለግንኙነትም በቂ ያደርገዋል። ስለዚህ ስንፈተ ወሲብ ምን ማለት ነው? ስንፈተ ወሲብ ማለት የወንድ ልጅ ብልት ለግንኙነት ብቁ አለመሆን ነው። ምክንያቱ ደግሞ ብቁ ሊያደርግ የሚችለው ከፍተኛ የደም መጠን ወደ ብልት መግባት አለመቻል፣ በተጨማሪም በቂ ቴስቴስትሮን አለመመረት ናቸው። ይህንን ችግር ሊያመጡ የሚችሉ የተለያዩ ምክንያቶች ይኖራሉ። አንደኛ ጭንቀት፣ ድብርት፣ ውጥረት፣ ከአቅም በላይ በተደጋጋሚ ስራ መስራት፣ በተደጋጋሚ አልኮል ከመጠን በላይ መጠጣት፣ በቂ እንቅልፍ አለመተኛት እና ሌሎችም ናቸው። የእነዚህን ችግሮች መኖር አእምሮ ላይ ስራ እንዲበዛ ያደርጋሉ። ስለሆነም በዚህ በተገለጸው ችግር ውስጥ ያለ አንድ ወንድ ልጅ የሴክስ ወይም የግንኙነት ፍላጎት ሲያመነጭ አእምሮ busy ከመሆኑ የተነሳ የወንድን ልጅ ብልት ብቁ የሚያደርጉትን ለ testis testosterone ን እንዲያመርት፣ ለጡንቻ ደግሞ እንዲለጠጥ፣ ደግሞ ደም በደም ስር አማካኝነት እንዲገባ ነርቭን እንደ መልእክተኛ መላክ አይችልም። ስለሆነም ብልቴን ማስነሳት አቃተኝ፣ ቢነሳም ቀጣይነት የለውም፣ እንዲሁም ለግንኙነት ብቁ አይደለሁም በሚል ራስን የጥፋተኝነት ስሜት እንዲያዳብርና ራስን ማግለል ይጀምራል። በሁለተኛ ደረጃ ሲጋራ ማጨስ። ደጋግሞ ሲጋራ ማጨስ በውስጡ ያለውን ኒኮቲን የሚባል ንጥረ ነገር በደም ውስጥ እንዲገባ ያደርገዋል። ስለሆነም ይህ ንጥረ ነገር የደም ስር እንዲጠብና ወደ ብልት መሄድ የሚገባው የደም መጠን እንዲገታ ያደርጋል። ስለዚህ ብልት ብቁ መሆን አይችልም። በሶስተኛ ደረጃ እድሜ። እድሜ እየጨመረ ሲሄድ የቴስቴስትሮን መጠን እየቀነሰ ይሄዳል። Normal የ testosterone መጠን ከ300 nanogram እስከ 1000 nanogram per deciliter ይሆናል። ከፍተኛ የቴስቴስትሮን መጠን የሚኖረው ከ17 እስከ 19 የእድሜ ክልል ውስጥ ሲሆን በቀን 6 ሚሊግራም ያክል ያመርታል። ነገር ግን ከ30 ዓመት በኋላ በየዓመቱ 1% ያክል ይቀንሳል። የቴስቴስትሮን መጠን ማነስ የወንዶች ፈሳሽ የሆነውን sperm እንዲሁም የሴክስ ወይንም የግንኙነትን ፍላጎት ይቀንሳል። ምክንያቱም ቴስቴስትሮን ስራው sperm እንዲመረትና የግንኙነት ፍላጎትን መጨመር ነው። አራተኛ ጉዳት ነው። ጉዳት ሲባል አከርካሪ አጥንት ላይ፣ በተጨማሪ ዳሌ መጎዳት፣ ቀደም ብሎ ለፕሮስቴት እድገት መጨመር የሚሰራ ቀዶ ጥገና፣ እነዚህ ብልት አካባቢ ያሉትን የደም ስርን እንዲሁም ነርቭ እንዲሁም ጡንቻን ሊጎዱ ይችላሉ። በአምስተኛ ደረጃ የውስጥ በሽታ እንደ ስኳር፣ እንደ ልብ ያሉ እነዚህ በደም ስር ላይ ስብ እንዲጋገር በማድረግ ደም በበቂ ሁኔታ ወደ ብልት እንዳይሄድ እገታን ያደርጋሉ ማለት ነው። ችግሩ በምን ይታወቃል የሚለው ችግሩ በተለያየ ሁኔታ ሊታወቅ ይችላል። የደም ናሙና በመውሰድ፣ ሽንት በመውሰድ፣ የኮሌስትሮልን መጠን በማወቅ፣ የቴስቴስትሮን መጠንን በማየት፣ በልብ ምርመራ፣ በስኳር ምርመራ እና በአልትራሳውንድ መታየት ይችላል። አልትራሳውንድ የወንድ ልጅ ብልት ማስነሳት በሚቻልበት የደም ጉዞ ለማየት ይጠቅማል ማለት ነው። ምልክቱ ምንድን ነው ለሚለው ምልክቱ ከሞላ ጎደል ጠቅሼዋለሁኝ። ለማስታወስ ያክል ብልትን ማስነሳት አለመቻል፣ ቢነሳም ቀጣይነት አለመኖር፣ እንዲሁም ለግንኙነት ብቁ አለመሆን ናቸው። ሕክምና አለው ወይ ለሚለው ጥያቄ መልሱ አዎ አለው ነው። ሕክምናው በአራት መልኩ ይገለጻል። አንደኛ በተፈጥሮ ማስተካከል ይቻላል። በመጀመሪያ በተፈጥሮ የደም ዝውውርና የቴስቴስትሮን ምርት የሚጨምሩ ምግቦችን መውሰድ እንዲሁም አታክልቶችን መውሰድ ናቸው። ለምሳሌ አሳ፣ ለውዝ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል፣ እርድ እና የመሳሰሉትን መውሰድ። በቀጣይ ስፖርት መስራት። ማናቸውም ስፖርትን መስራት ይቻላል። በተቻለ ግን Kegel exercise የሚባለው አንድ ሰው ሽንቱን ለመቋጠር የዳሌው ጡንቻ እንደሚያንቀሳቅስ ዳሌውን በስዕሉ ላይ እንደሚታየው በማንቀሳቀስ አካባቢው ላይ ያለውን ጡንቻ በተገቢው ሁኔታ እንዲሰራ ማድረግ ይቻላል። ሌላው ደግሞ ከ8 ሰዓት በላይ እንቅልፍ መተኛት፣ ይሄም የቴስቴስትሮን መጠንን በበቂ ሁኔታ እንዲመረት ያደርጋል። ውፍረት መቀነስ፣ ውፍረትም አንድ ለግንኙነት ችግር ፈጣሪ ስለሆነ በመቀነስ ነገሮችን ማስተካከል ይቻላል። ሲጋራ ማቆም፣ መጠጥ መቀነስ፣ ይሄም ይቀንሳል። ሌላው ችግሩ ጭንቀት፣ ድብርት፣ ውጥረት ከሆነ እነዚህን ሊያመጡ የሚችሉ ነገሮችን ማራቅ እንዲሁም ማስወገድ ናቸው። አንድ ሰው በዚህ ምክንያት የበታችነት ስሜት ከተሰማው፣ የጥፋተኝነት ስሜት ከተሰማው ቢያንስ ለ21 ቀን፣ ለተከታታይ 21 ቀን ማለቴ ነው፣ እችላለሁ፣ የበታችነት ስሜት አይሰማኝም፣ ይህ የተከሰተው በዚህ ምክንያት ስለሆነ ከዚህ በኋላ ግን ራሴን አስተካክላለሁ እያለ ለ21 ቀን በተከታታይ ጠዋት ጠዋት ከእንቅልፉ ሲነሳ በራሱ ላይ ማወጅ ነው። ሁለተኛው መድኃኒት መውሰድ። መድኃኒት የደም ዝውውር እና ብቃትን ይመልሳል። ለምሳሌ መድኃኒቱ በእንክብል መልክ፣ በመርፌ እንዲሁም በ suppository መልክ ተዘጋጅቷል። እነዚህ መድኃኒቶች የደም ዝውውርን ከመጨመራቸው ባሻገር የልብ ስራን ይጨምራሉ። ስለሆነም በጤና ባለሙያ በተደገፈ መድኃኒት ቢወሰድ ይመረጣል። በእንክብል መልክ የሚወሰደው ከግንኙነት ከ30 ደቂቃ በፊት ነው። ለምሳሌ Sildenafil ወይንም ቪያግራ፣ vardenafil፣ tadalafil የመሳሰሉትና ሌሎችም አሉ። ሌላ በመርፌ መልክ የሚወሰደው ከግንኙነት 15 ደቂቃ በፊት ሲሆን alprostadil ይባላል። በ suppository መልክ የሚወሰደው ቀጥታ ወደ ሽንት ማውጫ ቀዳዳ የሚገባ ሲሆን ከግንኙነት ከ30 ደቂቃ በፊት የሚወሰድ ነው። ሶስተኛው ለቴስቴስትሮን ማነስ የሚሰጠው ቴስቴስትሮንን የሚጨምር ነው። ይሄም በቆዳ ላይ የሚለጠፍ፣ በመርፌ እና በአፍንጫ የሚሰጥ ነው። Androderm፣ Aveed፣ Natesto የሚባሉ ናቸው። Natesto የሚባለው በአፍንጫ የሚሰጥ ነው። Aveed በመርፌ መልክ እንዲሁም Androderm ደግሞ ቆዳ ላይ በመለጠፍ የሚሰጡ ናቸው ማለት ነው። እነዚህን በመውሰድ የሴክስ ወይንም የግንኙነትን ፍላጎት መጨመር ይችላሉ ማለት ነው። በአራተኛ ደረጃ ቀዶ ጥገና ነው። ይሄ የመጨረሻው አማራጭ ይሆናል። እንግዲህ የዛሬ መልእክቴ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ።